በብዛት በሴቶች ላይ ነው የሚታየው ብያችኋለሁ፣ 4 እጥፍ ከወንዶች በበለጠ። እና girlfriend ኦቻችሁም ወይ ሚስትህ ወይ girlfriend እንደዚህ አይነት ስብዕናዎችን የምታሳይ ከሆነ ቆም ብሎ ለማየት ያግዛል። ከሌሎች ጋር ያላቸው ግንኙነት በጣም sexually provocative ወይም ደግሞ ይሄ በ sexual የሆነ የእንቅስቃሴ አይነቶች፣ በጣም ሌላ ሰውን ሊያነሳሳ የሚችል አይነቶች፣ ሲያወሩ ይነካኳቸዋል። የሆነ አገላለጻቸው፣ እንቅስቃሴያቸው፣ ሁኔታቸው እንዳለ body language ኣቸው ያንን ሰው ወደ አላስፈላጊ ወደ ሆነ ወደ sexual attraction የሚከት አይነት ነው ችግሩ። ሰላም፣ እንደምን ሰነበታችሁ። Psychologist ፍሬህይወት ነኝ። እንግዲህ ዛሬም እንደተለመደው አንድ ሀሳብ ይዤላችሁ መጥቻለሁ። የዛሬው የምናየው ሀሳብ ምንድን ነው? የመሳብ የስብዕና ችግር ነው። ይህም ማለት የሁሉንም ትኩረት መሳብ መፈለግ፣ በሄዱበት ቦታ ሁሉ attention የነሱ ብቻ እንዲሆን የመፈለግ ችግር፣ personality ችግር ነው። ወይም ይሄ አንዱ የስብዕና ከ10ሩ የስብዕና ችግሮች መካከል አንደኛው የሆነው ነው ማለት ነው። በእንግሊዝኛው histrionic personality disorder የምንለው ነው። ይህ እንግዲህ በብዛት የሚታየው በሴቶች ላይ ነው። በ4 እጥፍ በሴቶች ላይ ነው ጎልቶ የሚታየው የዚህ አይነት ችግር ማለት ነው። ይሄ ችግር የሚገለጽባቸው የተለያዩ ምልክቶች አሉ። የመጀመሪያው ምንድን ነው? በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች በሄዱበት ቦታዎች በሙሉ እነሱ ላይ ትኩረት ከሌለ በጣም ደስተኛ አይሆኑም። Uncomfortable ነው የሚሆኑት። ሁልጊዜም ቢሆን እነሱ ላይ ትኩረት እንዲሆን፣ attention እንዲሰጣቸው ነው የሚፈልጉ። ስለዚህ ይሄንን ማግኛ መንገድ አድርገው የሚያስቡት ምንድን ነው? ወይ አለባበሳቸው ሊሆን ይችላል። አለባበሳቸውን በጣም የተለየ ትኩረት የሚስብ አይነት color ኡ ሊሆን ይችላል። የልብሱ አይነት structure ኡ ወይ ክፍትፍት ያለ ሊሆን ይችላል። ብቻ attention የሚስብ የአለባበስ አይነት ነው የሚጠቀሙት። ሌላኛው ደግሞ በጣም የሚያወሯቸው ነገሮች በጣም የተጋነኑ፣ በጣም የተካበዱ፣ exaggerated የሆኑ የአወራር መንገዶችን ነው የሚጠቀሙት። ከዚህ በተጨማሪ ደግሞ ብዙ ጊዜ ምንድን ነው የሚያደርጉት? ሌሎችን compliment ያደርጋሉ ወይም ያሞጋግሳሉ። ማለት ከሌላው በተለየ ሁኔታ ያሞጋግሷቸዋል። ይህን የሚያደርጉት ምንድን ነው? ያ ሰው በተሞገሰ ቁጥር ለእነሱ attention ይሰጣቸዋል። በተደነቀ ቁጥር ለእነሱ attention ይሰጣቸዋል። ይህን ሁሉ የሚያደርጉት አንድና አንድ ምንድን ነው? እነሱ ላይ ትኩረት የማግኘት ወይም ደግሞ ሌሎችን የመሳብ ፍላጎት ስላላቸው ነው ማለት ነው። ሁለተኛው የሚገለጹበት ደግሞ በጣም interaction ኣቸው ወይም ከሌሎች ጋር ያላቸው ግንኙነት በጣም sexually provocative ወይም ደግሞ ይሄ በ sexual የሆነ የእንቅስቃሴ አይነቶች፣ በጣም ሌላ ሰውን ሊያነሳሳ የሚችል አይነቶች፣ ሲያወሩ ይነካኳቸዋል። የሆነ አገላለጻቸው፣ እንቅስቃሴያቸው፣ ሁኔታቸው እንዳለ body language ኣቸው ያንን ሰው ወደ አላስፈላጊ ወደ ሆነ ወደ sexual attraction የሚከት አይነት ነው። ችግሩ ይህ ምንድን ነው? Normally ሰው ከወደዳችሁ ወይም like ካረጋችሁ እንደዚህ አይነት reaction ኖች unconsciously ታረጋላችሁ ያንን ሰው attract ለማድረግ። የእነሱ ግን የሚለየው ምንድን ነው? በሁሉም አይነት ቦታዎች ነው የሚያደርጉት። ይሄ ማለት በ professional በሆነ በስራቸው ቦታ እንኳን ራሱ እንደዚህ አይነት reaction ኖችን ነው የሚያሳዩት፣ which is ማለት wrong። እናንተ ሆስፒታል ሄዳችሁ ለምሳሌ ለመታከም ከዶክተሩ ጋር ያላችሁ interaction የተለየ አይነት provocative ከሆነ ምን ሊሆን እንደሚችል አስቡት። ወይም ደግሞ በመስሪያ ቤትም ከሆነ አንድ እንግዳ ወይ customer መጥቶ ከዛ customer ጋር ያላችሁ interaction sexual የሆነ፣ provocative የሆነ፣ የተገላለጠ፣ የተነካካ ምናምን እየነካኳችሁ ምናምን ከሆነ አስቡት እንግዲህ ምን ያህል ከባድ ሊሆን እንደሚችል ማለት ነው። ስለዚህ ሁለተኛው መገለጫቸው ይሄ ነው። ሶስተኛው ደግሞ በምን አይነት ነው የሚያሳዩት? እንግዲህ እንዳልኳችሁ በጣም ትኩረት ለመሳብ ነው ይሄ ሁሉ የሚደረገው። እነዚህን ትኩረት ማግኘት ካልቻሉ emotion ኣቸው በጣም ቶሎ ቶሎ ነው shift የሚያደርገው። Shift ያደርጋል። እያያችኋቸው የሆነ በአብራችሁ ተሰብስባችሁ የሆነ conversation ላይ ከነበራችሁ ወይ ውይይት ላይ ከነበራችሁ ሁሉም ሰው የእነሱን attention ትቶ ወደ ሌላ ሰው ከሆነ ፊታቸው ሲቀያየሩ ታያቸዋላችሁ። Emotion ኣቸው ሲለዋወጥ፣ ሲደብራቸው፣ የሆነ ሲከፉ ያሳዩአችኋል። Like ላያውቁት ይችላሉ ያ እንደሚታያችሁ፣ ግን ስሜታቸው በጣም shift ሲያደርግ፣ ይሄ attention ኑ shift ሲያደርግ ወደ ሌላ ሰው የእነሱም ስሜት ወይ emotion ኣቸው shift ያደርጋል ማለት ነው። ሶስተኛው መገለጫው ደግሞ ያ ነው። አራተኛው ምንድን ነው? ሁልጊዜም ቢሆን physical appearance ኣቸውን መጠቀሚያ ያደርጉታል ያንን attention ለማግኘት። ይህም ምንድን ነው? ለምሳሌ የሚለብሷቸው ልብሶች፣ መጀመሪያም ላይ እንዳልኳችሁ የሚለብሷቸው ልብሶች በቃ ሁሉንም ሰው capture የሚያደርጉ፣ የሁሉንም ሰው እይታ የሚይዙ፣ በ color ም ሊሆን ይችላል፣ flashy የሆኑ ልብሶች ነው የሚለብሱት attention ለመሳብ። በዛ ላይም ደግሞ የተከፋፈተ፣ ለምሳሌ ይሄ ጡታቸውን የሚያሳይ ልብሶች ያበዛሉ እንዲታይላቸው። ምክንያቱም obviously opposite person ከሆነ ወይ ወንዶች ከሆኑ ለምሳሌ በዛ attracted ይሆናሉ፣ እይታ ውስጥ ይገባሉ። አጭር ነገር ሊሆን ይችላል ወይ የተከፋፈተ፣ የተገላለጠ የሆነ ብቻ አጠቃላይ attraction የሚስብ ወይም ደግሞ እይታን ትኩረትን የሚስብ አለባበስ ይለብሳሉ። ወይ ደግሞ ፀጉራቸውን በጣም dramatically በሆነ፣ ማለት ከባድ በሆነ እንትን ለውጥ ታገኙታላችሁ። ወይ በአንድ ጊዜ ሲቆረጡት attention የሆነ የተለየ ነገር ኖሯቸው attention ለማግኘት ወይ የተለየ ቀለም ሲቀቡት ልታገኟቸው ትችላላችሁ። ምክንያቱም በ physical appearance ኣቸው ትኩረትን መሳብ ስለሚፈልጉ ማለት ነው። ሌላኛው ደግሞ ምልክታቸው እንዳልኳችሁ ምንድን ነው የሚያደርጉት? የሚጠቀሟቸው ቃላቶች፣ አወራራቸው ምናምን ያ ያ ነገር በጣም የተጋነነ ነው። በጣም exaggerated የሆነ፣ impressionistic የሆነ፣ በጣም በቃ የሆነ ሰፍ ብላችሁ እንድትሰሟቸው የሚያደርጉ አይነት ቃላቶችን ይጠቀማሉ። ግን አሁን ሲያወሩ detail ላያስረዱ ይችላሉ። ይሄ ገረፍ ገረፍ አድርገው ከላይ ያልፉታል። ምሳሌ ብሰጣችሁ አንድ ማርታ የምትባል ልጅን ትላንትና ተዋውቀዋታል ልበላችሁ። ዛሬ ስትገናኙ ወይኔ ማርታ ግን በጣም የምትገርም ልጅ ናት፣ በጣም ጉብዝናዋ በስማም አይተሻታል ጉብዝናዋ ይሏችኋል። ከዛ ቆም ብላችሁ okay፣ አረ በምንድን በምን በምን ጎበዝ ናት ምናምን፣ በቃ ብለሽ ያት እስኪ እንዴት ጎበዝ እንደሆነች እኔ በጣም ነው የምወዳት ይሏችኋል። እንዴ እስኪ ማለት እኮ ምሳሌ ስጪ፣ እንዴ ምን ሆነሽ ነው አንቺ ደግሞ የምትጨቀጭቂኝ ብለው ምንም የሚያስረዱት ትንታኔ ስለሌለ፣ detail lack ስለሚያደርጉ ወይም ደግሞ ይሄ attention ለመሳብ ብቻ እሷን በማድነቅ ውስጥ የሚያገኙትን attention ስለሚፈልጉ ብቻ እንደዛ ይገልጻሉ። ግን detail የሚያስረዱት ነገር የላቸውም እና ጭራሽ እሰጥ አገባ ውስጥ ይገባሉ ጥያቄ በተጠየቁት ማለት ነው። ብዙ ጊዜም information ኦችን ይሰበስባሉ። ማለት የተለያዩ information ኦች የሚጠቅሙ የሚሆኑ የማይጠቅሙም information ኦች ይሰበስቡና ከዛ እነዛን information ኦች ይዘው የሆነ በሚኖራቸው conversation ኦች ውስጥ አጋነው አካብደው ይህን ታውቃለህ፣ ይህን ታውቂያለሽ ምናምን እያሉ ያስረዳሉ። ያንን የማወቅ ያለማወቁ ነገር በ life ውስጥ ይሄኔ ላይጠቅም ይችላል እኮ፣ ግን እነሱ ጋር የተለየ information መኖሩ ራሱ የሆነ የሚሰጣቸው satisfaction አለ። ምክንያቱም ጆሮ ይሰጠኛል ብለው ስለሚያስቡ ማለት ነው። እሱኛው ደግሞ ሌላኛው ምልክታቸው ነው። ሌላ ደግሞ ስድስተኛው ምልክታቸው ምንድን ነው? ብዙ ጊዜ ምንድን ነው የሚያደርጉት? እንዳልኳችሁ በጣም የተካበደ ነገር ነው ሁሉም expression ኣቸው ማለት ነው። እና እንትናቸው ሌላ አንደኛው ገጻቸው emotion ኣቸውን የሚያወጡበት መልክ ወይም ገጽ እሱም still attention መሳቢያ ስለሆነ እሱም ጋር በጣም dramatic የሆነ ነገር ነው የሚያሳያችሁ። ለምሳሌ ትላንትና አግኝተዋችኋል፣ አብራችሁ ውላችኋል ምናምን። ልክ ዛሬ ስታገኟቸው የሆነ ካፌ ውስጥ ነው ልበላችሁ። ልክ ሲያዩአችሁ ሮጠው ወይኔ ኤልሲ እንዴት እንደናፈቅሽኝ እንዴት ነሽ ምናምን ብለው የሆነ ጥምጥም ብለው ምናምን ነው ሰላም ይሏችሁ። ይሄ ምንድን ነው? በምንም አይነት means ውስጥ ትኩረትን የማግኘት ወይም ሌሎችን የመሳብ ፍላጎት ስላላቸው ነው ማለት ነው። በዛው ልክ ደግሞ በ negative way ደግሞ የሆነ ነገር maybe ቢያደናቅፋቸው እንኳን faint እስከ ማድረግ ደረጃ የሆነ emotion ያሳያቸዋል ወይም faint አድርገው ያሳያቸዋል። እንግዲህ አስቡት አንድ ሰው faint አድርጎ በምን አይነት መልኩ ሁሉም ሰው ተሰብስቦ ትኩረት ሰጥቶ treat ሊያደርገው እንደሚችል ሁላችንም የምናስበው ነው። ስለዚህ የዛ አይነትም ራሱ ትኩረት ፍለጋ አላቸው ማለት ነው። ሌላኛው ደግሞ የሚታይባቸው የእነሱ ላይ የሚታየው ምልክት ብዙ ጊዜ የነሱ የፍቅር ግንኙነት ከሁሉም ሰው የበለጠ ይመስላቸዋል። Intimate ነው ብለው ያስባሉ። ከሆነው reality ው ከሆነው የበለጠ በጣም የሚገርም የፍቅር ግንኙነት እንዳላቸው፣ በጣም የተጋነነ ስለዛ ሰው ስለሚወዱት ሰው ያላቸው explanation ወይም ስለዛ ሰው በጣም he's so amazing, she's so amazing ለማለት በጣም በጣም ጥግ ድረስ ነው የሚሄዱት። Even ብዙ ጊዜ like especially ያው እንዳልኳችሁ ብዙ ጊዜ በሴቶች ላይ ነው የሚታየው ብያችኋለሁ። እና ከሆነ አመታት በኋላ ራሱ ተለያይተውት የነበረን የድሮ boyfriend ኣቸውን still ዛሬም ድረስ ምን ያህል በጣም የሚገርም ሰው እንደሆነ ያስባሉ። ምክንያቱም በዛ ሰዓትም በጣም የተለየ አድርገው ያስቡት ስለነበረ ማለት ነው። ያላቸውን relationship እስከ ዛሬ ድረስ ከሱ በላይ በጣም አሪፍ ሰው እንደሌለ፣ በጣም የተካበደ፣ በጣም የተጋነነ፣ ከእውነታ የራቀ እስክንል ድረስ የሚመስል impression ነው ያላቸው ስለዛ ሰው ማለት ነው።
የመጨረሻውና ስምንተኛው ምልክታቸው ምንድን ነው? They are easily influenced ወይም በቀላሉ በሌሎች influence ይደረጋሉ። ወይም like የሆነ ትንሽ ነገር ካወራችኋቸው፣ ካስረዳችኋቸው ቶሎ ብለው በዛ ሰው brainwash የመደረግ chance ኣቸው በዛው ልክ ሰፊ ነው። የራሳቸው የሆነ ቋሚ የሆነ thought ስለሌላቸው እና ሁሉም target ኣቸው like consciously አይደለም ይሄን የሚያደርጉት። አሁን ይህንን ስላችሁ ቁጭ ብለው አቅደው አሁን ይህን በዚህ አይነት መልኩ ትኩረት ማግኘት ስላለብኝ እንደዚህ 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 ብለው አያስቡትም። እነዚህ ነገሮች የሚያደርጓቸው unconsciously ነው፣ ሳያውቁት ነው። Attention መሳቡን ይፈልጉታል። ያንን ግን deep down ምን እንደሆነ reason ኑ አያውቁትም። እንዳልኳችሁ የሚያወሯቸው ነገሮችን ብዙ ጊዜ detail አይኖራቸውም ያልኳችሁ deep down በደንብ በ detail ስለማያስቧቸው ሌላ ሰው መጥቶ የሆነ ነገር ሲያስረዳቸው ወይ influence ሊያደርጋቸው ሲሞክር easily influenced ይሆናሉ እና next time ስታገኟቸው maybe የዛን ሰውዬ ሀሳብ ሲያወሩ ልታገኙ ትችላላችሁ። በዛ ልክ influenced ስለሚደረጉ ማለት ነው። ስለዚህ እነዚህ ናቸው፣ እነዚህ ስምንት መገለጫዎች እነሱን በስርዓቱ የሚገልጿቸው ናቸው ማለት ነው። እነዚህ ሰዎች ብዙ ጊዜ የሚያስቸግራቸው፣ አንደኛው የሚያስቸግራቸው ነገር ጸጸት ነው። ይኸውም ምንድን ነው እንግዲህ እንዳልኳችሁ የሚያሳዩቸው reaction ኖች፣ የሚያሳዩቸው እንቅስቃሴዎች፣ አለባበሶች፣ ሁሉ ነገራቸው ለሴክስ የሚያጋልጡ ወይ ደግሞ የሚገፋፉ አይነት ናቸው። ስለዚህ ሴት ከሆነች ለምሳሌ አንድ የሚቀርባት ወንድ እንደዚህ አይነት reaction ኖችን ስታሳየው የሚመስለው እሷ የምትፈልግ ነው ማለት ነው። ስለዚህ ወደ room መያዝ፣ ወደ ሌላ ነገር ሲመራት እንደ መደንገጥ ትላለች። ማለት እንዴ ምን አስበህ ነው? እኔ እኮ እንደ ወንድም ነው ማስብህ ምናምን አይነት reaction ነው የምታሳየው ማለት ነው። ይሄ defensive mechanism ኣቸው ነው፣ የሚጠቀሙበት ነው። ከዛ መልሰው ግን የሚጸጸቱት ምንድን ነው? ወይኔ እንደዚህ ያሳሰብኩት እንዴ ምናምን የሚል ጸጸት ይኖራቸዋል በውስጣቸው ማለት ነው። በዛው ልክ ደግሞ ሌላኛው ደግሞ የሚያስቸግራቸው ሀፍረት ነው። መልሰው ሲባንኑ ማለት ያን ነገር መገፋፋታቸውን፣ ያ ሰው እንደዛ እንዳሰባቸው ምናምን እሱን ነገር realize ሲያደርጉት ሀፍረት ውስጥ የሚገባሉ ማለት ነው። በእነዚህ ነገሮች ይቸገራሉ ብዙ ጊዜ። ይሄን እንግዲህ ችግር የሚከሰተበት ምክንያት የተለያዩ ናቸው። ይሄ ነው ተብሎ specifically የሚጠቀስ ነገር የለም። Exact የሆነ ማለት እርግጥ ተደርጎ በዚህ ምክንያት ነው የሚባል ነገር የለም። ግን ብዙ ጊዜ የሚባለው ምንድን ነው? በልጅነታቸው የገጠማቸው የሆኑ traumatic የሆኑ ነገሮች ይህን አይነት character ይዘው እንዲመጡ አድርገዋቸዋል ተብሎ ነው የሚታመነው። ስለዚህ maybe ከ sexual ግንኙነት ጋር የተገናኘ በልጅነታቸው ያጋጠማቸው ነገር ካለ በዚህ አይነት መልኩ ነው የሚገለጸው። በዚህ አይነት መልኩ ነው እነሱን የሚያስቸግራቸው። ሳይታወቃቸው ነው እንዳልኳቸው፣ የሁሉ ነገር እየታወቃቸው on purpose የሚያደርጉት አይደለም። ይህን አይነት ችግር ስላለባቸውና ያልተመለሰ ጥያቄ ወይም ደግሞ heal ያላደረገ ማንነት ስላላቸው ነው ማለት ነው። እና ችግሩ ደግሞ ከዚህ ጋር የትኩረት መሳብ ችግር ጋር የተያያዘው፣ የስብዕና ችግር ጋር የተያያዘው ነገር ምንድን ነው? እነዚህ ሰዎች እነሱ ጋር ችግር አለ ብለው አያስቡም ወይም አያምኑም። በሚኖራቸው ግንኙነት በጓደኝነትም ቢሆን ውይ እኔ እኮ ሰው አይወጣልኝም፣ እኔ ችግር አለብኝ ሳይሆን በሚኖራቸው ግጭቶች፣ በሚኖራቸው አምባጓሮ ወይ ደግሞ ሰዎች ሲርቋቸው ማለት ዝም ብሎ ሁልጊዜ attention ለመሳብ ብቻ የሚያወሩ ከሆነ አድካሚ ሲሆኑባቸው ሰዎች ይርቋቸዋል። ስለዚህ እዛኔ በሚፈጠሩ ነገሮች የሚያስቡት ሰው እንደማይወጣላቸው፣ ጓደኛ እንደማይኖራቸው ምናምን ወይ ደግሞ ካልሆነ የሚያደርጉት ነገር ምንድን ነው? የሚቀርቡት ምን አይነትን ሰው ነው? እነሱ ሁልጊዜ ትኩረት በመሳባቸው ምክንያት ምንም bother ያልሆነ ወይም ደግሞ ምንም affected ችግር የሌለበት ሰው ጓደኛ አድርገው ይቆያሉ ማለት ነው። ምክንያቱም ሁልጊዜ attention ሊስቡ ቢሞክሩም ያ ሰው ስለሚያውቃቸው ስለሚረዳቸው ምንም አይመስለውም፣ አብሯቸው ይቀጥላል፣ ያን ችግራቸውን ስለሚረዳ ማለት ነው። እንዳልኳችሁ ይሄን ነገር ችግር ነው ብለው ስለማያስቡ ሄደው ሕክምና አያገኙም። እንደውም ምክንያት የሚሆናቸው ይህንንም እርዳታ ለማግኘት ይህ ችግር እንዳለባቸውም እንዲታወቅ የሚያግዛቸው ምንድን ነው? እንዳልኳችሁ attention ለመሳብ በጣም ይሄ ዝም ብሎ የማይረባም ነገር፣ ጭብጥ የሌለው ነገር አምጥቶ ያወራሉ። Just attention ለመሳብ ያክል ማለት ነው። ያ ጭብጥ የሌለው ነገር ሁልጊዜ ሲወራለት የሚቆይ ጓደኛ ችላ ይላቸዋል። ችላ መባላቸውን በሚያዩ ሰዓት፣ ተደጋግሞ ችላ መባላቸውን ሲያዩ እነሱ የባሰ ድብርት ውስጥ ወይም depression ውስጥ ይገባሉ። እዛ ውስጥ ስለገቡ ለሱ ሲሉ help ለማግኘት ወይ እርዳታ ለማግኘት ወደ ሕክምና ቦታ ሲሄዱ ነው ይሄም አብሮ የሚገኝላቸው ማለት ነው እንጂ directly ለሱ ብሎ አይሄዱም። ሌላኛው ደግሞ ምን ሲሆኑ ነው? በ relationship እንዳልኳችሁ በጣም የነሱ የተለየ አርገው አጋነው ስለሚያስቡት፣ ስለሚኖሩት፣ ስለሚያስቡት እንደዛ ብለው ያ ነገር fail ካረገባቸው ምንድን ነው የሚሆኑት? አሁንም ድብርት ውስጥ ይገባሉ። ድብርት ውስጥ ሲገቡ በሱ ምክንያት ደግሞ አሁንም ሲሄዱ ወደ ሕክምና ቦታ ይሄ ነገር ይታወቅላቸዋል።
በሌላ መልኩ ደግሞ relationship ውስጥ ሆነው፣ ፈቃደኛ ሆነው relationship ውስጥ በግንኙነታቸው ጊዜ ችግሮች ሲከሰቱ ያንን relationship እርዳታ ለማግኘት ሲሄዱ የዛኔ ነው አሁን ደግሞ ስለሱ የሚታወቅላቸው ማለት ነው። ከታወቀላቸው የሕክምና አይነት የስነ ልቦና የምክክር ሕክምና ነው የሚሰጣቸው ማለት ነው። በዙሪያችሁ ይኖራል ብዬ አስባለሁ። እንደዚህ አይነት ሰዎች ወይም እንደዚህ አይነት ችግር ያላቸው ሰዎች ይኖራሉ። ካሉ እንዳልኳችሁ አያምኑትም። ስለማያምኑት maybe እናንተ፣ I don't know፣ ለነገሩ እናንተንም ሊጣሉና ሊለያዩችሁ ይችላሉ። ግን means ካለ፣ ሌላ means ካለ እነሱ እርዳታ ሊያገኙ የሚችሉበት የሕክምና ምክክር ማግኘት በጣም በጣም solution ይሰጣችኋል። ምክንያቱም core ዋናውን ይሄን ነገር የፈጠረውን ነገር ወደኋላ ተኪዶ ማወቅ ስለሚቻል በምክክር ውስጥ ማለት ነው። በብዛት በሴቶች ላይ ነው የሚታየው ብያችኋለሁ፣ 4 እጥፍ ከወንዶች በበለጠ። እና girlfriend ኦቻችሁም ወይ ሚስትህ ወይ girlfriend እንደዚህ አይነት ስብዕናዎችን የምታሳይ ከሆነ ቆም ብሎ ለማየት ያግዛል። ካወቅክም ደግሞ የእነዚህ አይነት ነገሮችን የምታሳይ ከሆነ ደግሞ እርዳታ የምታገኝበትንም means ለመፍጠር ያግዛል ብዬ ስላሰብኩኝም ነው። ይሄ ማለት ሴቶች ላይ ብቻ ነው የሚከሰተው እያልኩ አይደለም። Still ወንዶችም ላይ አለ። እንደዛው በዛው መጠን ባሎቻችሁ ወይም ሚስቶቻችሁ፣ ማን ነው፣ ባሎቻችሁ ወይ boyfriend ኦቻችሁ የሚያሳዩት ያልተገባ የሆነ character ኦች ወይ እነዚህ የገለጽኳቸው አይነት ሁኔታዎች ካሉ እነሱንም ቢሆን እናንተ እርዳታ እንዲያገኙ የምታግዙበት means አለ ወይም መንገድ አለ የሚለውን እንድታስቡበት ነው። በሚቀጥለው ደግሞ ሌላ ሀሳብ ይዤላችሁ እስከምመጣ አመሰግናለሁ።